王军，
በዓለም ታሪክ ሮኬቶችን መጠቀም የጀመረችው ቻይና እንደሆነች ይነገራል። ከብዙ ሺህ ዓመታት በፊት ቻይና የፈለሰፈቻቸው ሮኬቶች በጠመንጃ powder የሚሰሩና የሚነደፍ ፍላጻ የተሸከሙ ሲሆኑ የጠላት ኢላማ ከማንደድ አንጻር በጊዜው እምብዛም ውጤታማ አልነበረም። የዛን ዘመን ቻይኖች ርችት በመሰሉ ሮኬቶች የጠላትን ስነ ልቦና በፍርሃት ማንቀጥቀጥ ግን ችላለች። ከዛ ዘመን ወዲህ ሮኬት በእጅጉ ዘምኗል። በአሁኑ ዘመን ሮኬቶች በራሳቸው ኢላማ እንዲመቱ ተደርገው ጭምር እየተሰሩ ነው። ይህ በጦርነት ላይ የበላይነት ለመጨበጥ እድል ፈጥሯል። በሰከንዶች ውስጥ በመቶዎች እሳት የሚተፉ የሮኬት ማስወንጨፊያዎች መሻሻልም ሮኬት አሁንም ተፈላጊ እንዲሆን አድርጎታል። በቅርቡ እንኳን በሶሪያ የእርስ በእርስ ጦርነት ላይ የነበራቸው ሚና ትልቅ ነበር። አሁን በሩሲያ ዩክሬን ግጭት በከፍተኛ ሁኔታ የሮኬቶች ናዳ አንዳቸው ሌላቸው ላይ እያዘነቡ ይገኛሉ። ሮኬቶችን አሁን ላይ በቅናሽ ዋጋ ማምረት በመቻሉ ጠላትን ለማጥቃት አየር ኃይልን ከመጠቀም ሮኬቶችን ማስወንጨፍ ተመራጭ እየሆነ መጥቷል። አስቸጋሪ አቀማመጥ ያለው መልክዓ ምድር ላይ ወይም ራቅ ብሎ የሰፈረን ጠላት ለማደባየት ሮኬቶች የልብ አድርስ ሆነዋል። አጭር ርቀት የሚጓዙ ሮኬቶች በዩክሬን ጦርነት ወቅት ረጅም ርቀት ከሚምዘገዘጉት አህጉር አቋራጭ ባለስቲክ ሚሳይሎች ይልቅ ውጤታማነታቸው በሁለቱም ወገኖች ተመስክሯል። ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ወታደራዊ መረጃ ነው። በዘመናችን በተከሰቱ ጦርነቶች ላይ በብዛት አውዳሚነትና ሚና እየተጫወቱ የሚገኙትን አምስት አደገኛ ሮኬቶች መረጃ ለማድረስ ዛሬ ብቅ ብለናል። ሰሞነኛን በመከታተል የወታደራዊ መረጃ አድማሶን ያስፉ። የሰው ልጅና የጦር ፈጠራውን በልዩነት እናስቃኛለን። አዲስ የሆናችሁ subscribe፣ ቤተኞች ደግሞ ቪዲዮአችንን like እንድታደርጉ በአክብሮት እንጋብዛለን። ወደ መረጃው እንግባ። PHL 16 ቻይና። አሁን የምንጠቀምባቸው ዘመናዊ ሮኬቶች መነሻ ከ gunpowder መፈጠር ጋር የተያያዘ ሲሆን ፈጠራውም የቻይናውያን እንደሆነ ይታወቃል። የ gunpowder ፈጣሪ የሆነችው ቻይና ዛሬም ድረስ በሮኬት ቴክኖሎጂ ዓለምን እየመራች ትገኛለች። PHL 16 ሮኬት አሁን በዓለማችን ከሚገኙ ሮኬቶች ሁሉ አቻ እንደሌለው የተመሰከረለት ነው። ሮኬት ስርዓቱ 750 ሚሜ፣ 350 ሚሜ እና 300 ሚሜ ስፋት ያላቸው ሮኬቶችን ያካተተ ሲሆን እስከ 500 ኪሎ ሜትር ማለትም ከአዲስ አበባ የተወነጨፈ ድሬዳዋን መምታት የሚችል ርቀት መጓዝ ችሏል። ሮኬቱ የሚወነጨፈው 16 ጎማ ካለው ከባድ መኪና ላይ ሆኖ እያንዳንዳቸው በአንዴ ስድስት ሮኬቶችን ማስወንጨፍ ከሚችሉ ስምንት አፈሙዞች ነው። እናም የቻይና እግረኛ ሰራዊት በሚያጠቃበት ጊዜ ረጅም ርቀት ድረስ የሚሸፍን የሮኬት ውርጅብኝ እያዘነበ መጓዝ ይችላል ማለት ነው። አሜሪካኖች ሳይቀር ጨዋታ ቀያሪ ስለመሆኑ የመሰከሩለት PHL 16 ሮኬት ለቻይና ከፍተኛ የጦር ሜዳ ስትራቴጂክ ጥቅም እንደሚያስገኝላት ይገመታል። ይህ አዲሱ የቻይና ሮኬት ረጅም ርቀት መጓዝ መቻሉ ቻይና ከሀገሯ ድንበር ሳትሻገር እንዲሁም እንደ አህጉር አቋራጭ ሚሳይሎች ያሉ ከፍተኛ ወጪ የሚጠይቁ መሳሪያዎችን ሳትጠቀም ሙሉ ታይዋንን እንዲሁም ደቡብ ኮሪያን መደብደብ ያስችላታል። አሁን ላይ ቻይና ከፍተኛ ስጋት እንደሆነችባት የምታስባት ታይዋን ፓትሪዮት የተሰኘ የአሜሪካ ጸረ ሚሳኤል የታጠቀች በመሆኑ ቻይና ታይዋን ላይ ጥቃት ለመሰንዘር ብትፈልግ ልትጠቀምበት የምትችለው ይህን PHL 16 የተሰኘውን ሮኬት መሆኑ ይገመታል። ቻይና ሮኬቱን በብዛት በማስወንጨፍ በቀላል ወጪ ሙሉ የታይዋንን ደሴት ኢላማ ውስጥ ማስገባት ያስችላታል። 9A53S ቶርኔዶ S። የሩሲያ መከላከያ በ2019 ቶርኔዶ ኤስ የተባለው ሮኬት የሚጓዝበትን ርቀት ከ120 ኪሎ ሜትር ወደ 200 ኪሎ ሜትር ማሻሻል ቻለ። የተሻሻለው ቶርኔዶ ኤስ አሁን በዩክሬን ጦርነት አገልግሎት በመስጠት ላይ የሚገኝ ሲሆን ከዚህ በፊትም በሶሪያና ኢራቅ አገልግሎት ላይ ውሏል። የሩሲያ ሮኬቶች ከሌሎች የሮኬት ስርዓቶች የሚለዩበት በሚጓዙበት ርቀት ላይ በውስጣቸው ይዘውት በሚጓዙ የፈንጂ አይነት ነው። ሮኬቶቹ ተቀጣጣይ፣ የሚፈነጣጠር፣ ሙቀት የሚረጭና በተለይም ምሽግ ለመስበር የሚረዳ thermobaric የሚሰኝ ፈንጂዎችን ይዘው ወደ ጠላት በመጓዝ ከፍተኛ ጉዳት የሚያደርሱ ናቸው። ታዲያ ይህ ምሽግን የማፍረስ አቅም ያለው የሩሲያ ፈንጂ አሁን በሙከራ ደረጃ ላይ የሚገኘውና 200 ኪሎ ሜትር ርቀት መጓዝ የሚችለው ቶርኔዶ ኤስ የሚባል ሮኬት አናት ላይ ከተገጠመ ምናልባትም በሩሲያ ዩክሬን ጦርነት ላይ ለውጥ ማምጣት እንደሚችል ይጠበቃል። ይህ የሩሲያ ሮኬት ሶስት ሰዎችን በሚጭን ከባድ መኪና ላይ የሚገጠም ሲሆን ተኳሾቹ ከመኪናው ሳይወጡ ሮኬቶቹን ማስወንጨፍ ይችላሉ። ሮኬቱን የሚያስወነጭፈው መኪና የረጅም ርቀት የመገናኛ ዘዴ የተገጠመለት በመሆኑ ኢላማዎቹን ከዋና እዝ በቀጥታ ማግኘት ይችላል። በተጨማሪም የሮኬት ማስወንጨፊያ ስርዓቱ እንደ አስፈላጊነቱ አንድ ሮኬት ብቻ ካልሆነም የተጫነለትን ሮኬቶች በሙሉ በአንድ ጊዜ መተኮስ ይችላል። ቶርኔዶ ኤስ ሮኬትን ማስወንጨፊያ ተሽከርካሪ ታዲያ ወደ ጦር ሜዳ የሚዘምተው ብቻውን አይደለም። አብረውት የሚጓዙ በርካታ ተተኳሽ ሮኬቶችን እየጫኑ ድጋፍ ሰጪ ተሽከርካሪ ደጀኖች አሉት። ሮኬቶቹን የሚያስወነጭፈው ተሽከርካሪ ባለ 8 በ8 የሆነ ማስወንጨፊያ አፈሙዝ አለው። ተሽከርካሪው ሮኬቶቹን በሙሉ ካስወነጨፈ በኋላ በ8 ደቂቃ ውስጥ ዳግም ሌላ ሮኬት ተጭኖለት ለመተኮስ ዝግጁ ይሆናል። KN 25 North Korea። ከቻይና በመቀጠል ሮኬቶችን በማበልጸግ በዓለም የምትታወቀው ሰሜን ኮሪያ ናት። ታዲያ በተለይም ዶናልድ ትራምፕ የአሜሪካ ፕሬዝዳንት በነበሩበት ወቅት የሰሜን ኮሪያው መሪ ኪም ጆንግ ኡን በርከት ያሉ የሮኬት ሙከራዎችን ሲያደርግ ነበር። የአሜሪካው ፕሬዝዳንትም የኮሪያውን መሪ Rocket Man የሚሰኝ ቅጽል ስም ሰጥቷቸው እንደነበር ይታወሳል። የሰሜን ኮሪያው KN 25 ሮኬት 600 ሚሜ ስፋት ያለው ሲሆን 400 ኪሎ ሜትር ድረስ መጓዝ ይችላል። ይህ ሮኬት ከሌሎች ሮኬቶች በተለየ አንዴ ከተተኮሰ በኋላ አየር ላይ አቅጣጫውን ጠብቆ እንዲጓዝ የሚረዳው የአቅጣጫ መቆጣጠሪያ ስርዓት የተገጠመለት በመሆኑ የሚጓዘው እንደ ሌሎች ሮኬቶች ሙሉ አካሉን በማሽከርከር ሳይሆን ከስር የተገጠመለትን የአየር መቅዘፊያ በማንቀሳቀስ ብቻ ነው። ይህም ከሮኬት ይልቅ ከሚሳኤል ጋር የሚያመሳስለው ሲሆን እንደ ሚሳኤል የታቀደለትን ኢላማ ሳይስት ግቡን እንዲመታ የሚያስችለው ነው። የሮኬት ማስወንጨፊያው በደቂቃ ቢያንስ ሶስት ሮኬቶችን መተኮስ ይችላል። የሮኬት ማስወንጨፊያው ከ KN 25 ሮኬቶች በተጨማሪ ሚሳኤሎችንም ለመተኮስ እንደሚያስችል የታወቀ ሲሆን በአንድ ጊዜ ቅርብ ያሉ እንዲሁም ሩቅ ያሉ ኢላማዎችን ለመምታት ያስችላል። KN 09 North Korea። ሰሜን ኮሪያ ለመጀመሪያ ጊዜ ከአሜሪካና ከሰሜን ኮሪያ ሮኬቶች የተሻለ ሮኬት መስራት የቻለችው በ2014 ሲሆን KN 09 የተሰኘው ሮኬቷ 200 ኪሎ ሜትር ርቀት ላይ የሚገኝ ኢላማን መምታት ይችላል። ይህም ማለት ሰሜን ኮሪያ ድንበሯን ሳትሻገር የትኛውንም ደቡብ ኮሪያ ውስጥ የሚገኝ ኢላማ ከፈለገችም በቅርብ ያገኘቻቸውን የአሜሪካን ስትራቴጂክ ኢላማዎች መምታት ያስችላታል። ይህ የሰሜን ኮሪያ ሮኬት በርካሽ ዋጋ የሚመረት በመሆኑ በሰሜን ኮሪያ አየር ኃይሏን ሳትጠቀም በጠላት ድንበር ውስጥ የሚገኙ ኢላማዎችን መምታት ያስችላታል። 300 ሚሜ ስፋት ያለው KN 09 እያንዳንዳቸው ሁለት ሁለት ሮኬቶችን ማስወንጨፍ ከሚችሉ 6 በ6 ከሆኑ ማስወንጨፊያዎች ይተኮሳል። ሰሜን ኮሪያ ይህን ሮኬት ለመስራት የሩሲያን ወይም የቻይናን ድጋፍ እንዳላገኘች የታወቀ ሲሆን ሮኬቱ ከአሜሪካንም ሆነ ከደቡብ ኮሪያ ሮኬቶች የተሻለ አቅም እንዳለው ታውቋል። M 270 with ER GMLRS። የቀዝቃዛው ጦርነት ዘመን ስርዓት የሆነው M 270 ሮኬት በአሁኑ ጊዜ በ US ጦር ውስጥ ብዙም አገልግሎት ላይ አይውልም። ምንም እንኳን ሮኬቱ በአሜሪካን ጦር ኃይል እንደ አዲስ ማሻሻያ እየተደረገበት እንደሆነ ቢነገርም እስካሁን ግን ስኬታማ አልሆነም። ER GMLRS የመጀመሪያ የማሻሻያ ሙከራ የተጀመረው በ March 2021 ሲሆን እስከ 150 ኪሎ ሜትር እንዲጓዝ ታስቦ ነበር። ሮኬቱ ትላልቅ ሞተሮች ተገጥመውለታል። በጅራቱ መንቀሳቀስ እንዲችል ተደርጎ በ2023 መጨረሻ ወደ ምርት ይገባል ተብሎ ይጠበቃል። ሆኖም የመጋቢት 2021 ሙከራ 80 ኪሎ ሜትር ብቻ መጓዝ ችሎ ነበር። እናም የ150 ኪሎ ሜትር ኢላማውን ሳይመታ ቀርቷል። ER GMLRS ከቻይና PHL 16 አንድ ሶስተኛ ያነሰ ርቀት ይጓዛል። ይህም የሚያሳየው አሜሪካና ኔቶ እንደ ቻይና፣ ሰሜን ኮሪያና ሩሲያ በሮኬት ቴክኖሎጂ በብዙ ርቀት ወደኋላ መቅረታቸውን የሚያሳይ ነው። የምዕራባውያኑ በሮኬት ቴክኖሎጂ ላይ ያለው ትኩረት ዝቅተኛ መሆንና ለአየር ኃይል አጠቃቀም ከፍተኛ ትኩረት መሰጠቱ በመድፍና በሮኬት ስርዓታቸው ውስጥ ላሉ ጉድለቶች ቀዳሚ መንስኤ ነው። ስለ ሮኬቶቹ ሰዎች ከሚያስቡት በተቃራኒ የሚገኝ እውነታን እንንገራችሁና ዝግጅታችንን እናጠናቅ። አብዛኛውን ጊዜ ሮኬቶች የሚወነጨፉት በቀጥታ ጠላትን ለማጥቃት አይደለም። ሮኬቶች አገልግሎት ላይ የሚውሉት በጦር ሜዳ ውስጥ ከጠላት ለተሰነዘረ ጥቃት ምላሽ ለመስጠት ነው። ሮኬቶችን ለማስወንጨፍ መጀመሪያ ጠላት ያለበትን አቅጣጫ መለየት ያስፈልጋል። እናም ሮኬት ለተቃጣ ጥቃት ምላሽ መስጫ መሳሪያ ነው። እናስ ሮኬቶች እንዴት ተመለከታችሁት? ሀሳብ አስተያየታችሁን ይለግሱን። እኛ ጥንቅራችንን እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናላችንን subscribe ማድረግ አይርሱ። ደግ ደጉ ይጎብኛችሁ። ሰላም ሰላሙ አይራቃችሁ። ክፉ ክፉ አርባ ክንድ ከእናንተ ይራቅ። ሰላም በምድራችን ላይ ይስፈን። ሰላም።